ውጭ ላይ ምናምን ነገር አሉኝ። ፈታሁት።
እስኪ ምን ይላል? እስኪ ገለጥ አድርገው እናንብበው። እስኪ ምን ይላል? إن الله يحيي الأرض موتها
يحيي الأرض بعد موتها።
የሆነ እንደ ቁርአን ነው ግን ቁርአን።
تعقلون።
እስኪ ግለጠው ረቂቅ።
እሺ።
መጀመሪያ አካባቢ ላይ አድርገው እስኪ። ይሄ እኮ normal ቁርአን በለው እኮ።
فيها جنات وأعناب ቁርአን እኮ ነው።
አባባል ገባ።
وفجرنا فيها من العيون ና እንትን ነው። بارك الله ወንድሜ፣ ቁርአን ነው። ግን ምን መሰለክ፣ በዚህ መስአላ ጉዳይ ላይ ሼክ መሐመድ አብዱልወሃብ ኪታብ ተውሂድ ላይ ያወሳል። ይሄ ነገሮችን አስመልክቶ ሄርዝ የሚባል ነገር ይሰማል ድምጼ ወይስ ይቆራረጣል?
ስሜን ጠይቀኝ በስሜ ነው እና የትውልድ
ቆይ አቡል ቡኻሪ።
ሙራድ እያወራ ነው። ቪዲዮ
ረቂቅ እያወራ ነው። ረቂቅ እያወራ ነው።
ኡስታዚ፣ የምማረው ትምህርትም ትንሽ ከበድ ስለሚል ምናምን አንዳንድ ጊዜ ሲጠይቁኝ ምናምን ያው ትንሽ የሆነ complain አቅርብባቸዋለሁ ሸህየው ጋር ማለት ነው። እና በቃ በስምክ ምናምን የሚከተብ አስማ አለ ምናምን ነገር አሉኝ። ከዛ ነገር ስላቸው አይ no no no፣ ምኑን አውቀህ እኮ አንተ ዝም ብለህ አድርግ፣ ሰው ሁሉ ይሄን እንትን እያለ ነው ምናምን ነገር አሉኝ ማለት ነው። ከዛ እሺ ችግር የለውም በቃ እንዳይደብራቸው ላኩት በቃ አልኳቸው። Address ሰጧቸው ላኩት። መጣ፣ packed ነው፣ ፈታሁት። ከፈታሁት በኋላ አረበኛ ነው፣ አላነበብኩትም። እኔ ብዙም ገና ተማሪ ስለሆንኩ እና እንደዚህ
ረቂቅ፣ እኔ መጀመሪያ ምክሬ ምንድን ነው ከእኚህ ሰውዬ እንድትርቅ ነው። እሺ بارك الله فيك። ዲንህን ጠብቀህ ሱና ላይ መጽናት ከፈለግ ከእንደዚህ አይነት ሰው ራቅ። እንደዚህ አይነት ሰው ሌላ መጥፎ ንክኪ፣ ያው እዚህ ጋር ቃል በቃል መጠቀሙ ቢከብድም ግን ሌላ መጥፎ ወደ ጅን አይነት አስተሳሰብ እና የተለያየ ነገር ብቻ የሚያስኬድ ጉዞ ያላቸው ሰዎች አሉ። አንዳንድ አንተ እንደዚህ የማትጠብቃቸው ማለት ነው። እና ከእንደዚህ አይነት ነገር ራቅ። እኛ መመሪያችን ቁርአን ሐዲት ነው። ገባክ? አላህ በምን መጠበቅ እንዳለብን ነግሮናል እሱ። ከዛ ውጪ በስምህ በምናምንህ በእንደዚህ ምናምን በጂንኪ ጃንካ እንደዚህ ነገር እስልምና ላይ የለም። ይሄ እስልምና ከእንደዚህ ሁሉ የጠራ ዲን ነው። حتى እንደዚህ አይነት ነገር የሚናገር ሰው ራሱ በስምህ እንደዚህ ይሰራልሃል፣ የሚጠብቀህ ነገር ይሰራልሃል ምናምን የሚል ሰው ካለ ፍጹም ይሄ አካሄዱ ከእስልምና የራቀና ሌላ አይነት አስተሳሰብ እንድትጠራጠር ያደርግሃል። እንደውም በስምህ ምናምን ማለት ነው። በስምህ አየህ፣ የሆነ ጊዜ እንደው የእናትህንም ስም ልጠየቅም ልትችል ይሆናል ማለት የሆነ ሰዓት ላይ እንደዛ ደግሞ ከሆነ ጉዳዩ በቃ
ጠይቀውኛል፣ ብርም ከፍያለሁ።
በቃ ይሄ የእናት ስም የሚጠይቅ ከሆነ አብዛኛው ሰው ጠንቋይ ነው በአጭሩ ማለት ነው። ይሄ ሲሕር ጋር የተነካካ ነው። ስለዚህ ከእንደዚህ ነገር ራቅ። بارك الله فيك። ከእንደዚህ አይነት ሰው ከዚህ በኋላ እንዳትቀርብ በፍጹም በፍጹም። ይሄ ነው ወስዬ። በቃ ሌላ ብዙ እንትን ውስጥ መግባት አያስፈልግም። ዝርዝር ሀሳብ ውስጥ መግባት አያስፈልግም። በቃ ከእንደዚህ አይነት ሰው ራቅ። ከዚህ በኋላ አንተ لكم دينكم ولي دين። በቃ ለእናንተም ዲን አላችሁ፣ እኔም ዲን አለኝ። አለቀ። خلاص አራት ነጥብ። ገባህ አይደለን? لكم دينكم ለእናንተም ዲን አላችሁ፣ ولي دين። ዲንህን አንተ ሱና ላይ በርታ። ከእንደዚህ አይነት ነገር ራቅ። بارك الله فيك። አብሶ የእናት ስም የሚጠይቅ፣ በስምህ እንደዚህ ይደረግልሃል፣ እንደዚህ ይላክልሃል፣ እንደዚህ ገድ እንዲከፈትልህ፣ እንደዚህ እንዲያደርግልህ፣ ነገራት እንዲገለጠልህ፣ እንደዚህ እንዲያደርግልህ፣ እንድትጠበቅ፣ እንደዚህ ምናምን የሚል ሰው ይህ ከእንትን ጋር የተነካካ አካሄድ ነው እና ከሁለት አንዱ ነው። ወይ ሌባ ነው ያለ አግባብ ገንዘብህን ሊበላ፣ ወይ ደግሞ ከጅን ጋር ንክኪ ያለው ሰው ነው። እና አያችሁ መውሊድ ምናምን የሚለው ምን አይነት ሰው እንደሆነ ተመልከቱ። ባጭሩ የነብዩ መውሊድ እነዚህ ከኛ በላይ የሚያውቅ የለም ምናምን የሚሉ ሰዎች ነገረ ስራቸውን አያችሁ አይደለ? አያችሁ ወደ እንደዚህ አይነት ነገር
ላይ ይታያሉ።
ምን አልከኝ?
በጣም ትልቅ ሰው ናቸው ብታይ በቲቪ ሁላ ምናምን ይታያሉ። እና እኔ ካላቸው ክብር አንጻር ነው በቃ የሚሉትን ሁሉ ሰማቸው የነበረው።
አቡል ቡኻሪ የምጨምረው ሀሳብ አለ?
አዎ ልጨርስለት እንደዚህ እንትና بارك الله فيك ወንድሜ፣ በስም የሚሰራ ምንም ነገር የለም በኢስላም። ممكن ሲሕር ሊደረግብህ ይችላል። በነገራችን ላይ ከልብስህ እንዲቆርጠ ስጠኝ፣ የስም ንገረኝ፣ እንደዚህ አድርግ እንዲያደርግ የልብስህን እንትን ስጠኝ፣ ወይ የሆነ ጨርቅ ነገር ከሰውነት ጋር የሚነካካ ነገር አድርግልኝ እንዲህ ምናምን የሚሉ ብዙ ጊዜ ስሕር የሚሰሩ ሰዎች፣ የሻዕወዛ የሚጠቀሙ ይሄ በጣም አደገኛ የሆኑ ሰዎች ናቸው። بارك الله فيك። እና እስልምና ቀላል ነው። እሺ بارك الله فيك። እስልምና ምንድን ነው ካልክ በቃ أن تعبد الله وحده፣ አላህን በብቸኝነት ልትገዛ ነው። ሌላ ነገር የለም።
መጠበቅ ፈለግክ አይደል? ምን አሉት መሰል ነቢ ስ ሰለም ለሰሓቢዩ ሲመክሩት፣ ልጅ እኮ ነበር እንደው፣ يا غلام አሉት፣ አንተ ወንድ ልጅ ሆይ አለ፣ አንተ ህፃን ልጅ፣ አንተ ወጣት ልጅ አሉት። ምን ይሆን? احفظ الله يحفظك፣ አላህን ጠብቅ፣ አላህ ይጠብቃል። ጠባቂው አላህ ነው። بارك الله فيك። ማንም አይጠብቅህም። ማንም ሊጠብቅህ የሚችለው አላህ ነው። አንድ ነገር ላሲዝ የፈለግኩት ነገር አለ። አንተ መጠበቅ ከፈለግክ አላህ ይበቃል። قل أعوذ አድርግ ለእናትህ፣ ለአያትህ፣ ለቅብጥሴ፣ ለእንደዚህ ለምን ለቆሌው፣ ለምኑ፣ ለጅኑ ለሚባል ነገር፣ ለዛር የሚባል ነገር እንዲህ ነገር አትበል። አላህን ብቻ ተገዛ። خلاص አንድና ብቸኛ ነው ፈጣሪ። ሰላም ታገኛለህ። ሰላም ያለው አላህ እኮ ያለው ምንድን ነው ያለው? الذين ولم يلبسوا إيمانهم እነዚያ እምነታቸውን ያልቀላቀሉ፣ بظلم በሽርክ ያልቀላቀሉ አላህ ብቻ የሚሉ ሰዎች ነው ያለው። أولئك لهم الأمن وهم مهتدون። እነዚህ ሰዎች ሰላም አላቸው። ዱንያ ላይ ሲኖሩ ጸጥታ አላቸው። ማንም አይረብሽም፣ ማንም አይነካም። ደግሞ አንተ በአላህ ላይ በተመካ ቁጥር አላህ በጠበቀው ቦታ አላህን ታገኘዋለህ። خلاص ማንም አያስፈልግም፣ እኔም አላስፈልግም፣ ሙሪድም አያስፈልግም። አላህን ብቻ ተገዛ፣ አላህን ብቻ ለምን፣ አላህ ይጠብቅሃል። አላህ ደግሞ የሙእሚኖች ጠባቂ ነው። አላህ እኮ ይዝታል ታውቃለህ። من عادى لي وليا ይላል፣ የኔን ወዳጅ ጠላት አድርጎ የያዘ ይላል። فقد آذنته بالحرب እኔ በሱ ላይ ጦርነትን አውጄበታለሁ ይላል። አላህ ይጠብቅሃል። خلاص بارك الله فيك። ከማንም ከምንም ጋር መገናኘት አይጠበቅብህም። بارك الله فيك። እንዲህ ነገር አታድርግ። ስም ሲጠይቁ አትናገር። የስምህ እንደዚህ የልብስህ እንደዚህ ቁራጭ ቢሉ አትሂድ። እንደዚህ ነው። ቁርአንና ሐዲስን ብቻ ተከተል። بارك الله فيك። እውቀት ደግሞ አንብብ። ስታነብ ደግሞ በተለይ ደግሞ አንተ እንኳን ባታነብ አንባቢ ሰዎችን guide አድርግ። አሁን ለምሳሌ በተለይ አንተ ብዙ ጊዜ ንጽጽር ቤት አጠፋም፣ እንደነ ኡስታዝ ወሂድ ንጽጽር ላይ ያለው ማለት ነው። بارك الله فيك። እነሱን አማክር። እነዚህ አሉ በቃ ኪታብ ይጠቅመዋል፣ መጽሐፍ ይጠቁመዋል። በትርጉም ብዙ አለ። ራስን update ለማድረግ ጥረት አድርግ። بارك الله فيك። ይበቃናል ብዬ አስባለሁኝ። ይህ ዝም ብሎ የሚሰጡህን ነገር ዝም ብለህ እየያዝክ እንትን አትበል። بارك الله فيك። አትጨነቅ። እስልምና ውስጥ ጭንቀት ደግሞ እንደ ዲን ኢስላም ቀላል ዲን አለ እንዴ? ቀላል እኮ ነው ዲናችን። አላህ ያለውን ስራ፣ ነብዩ ያሉትን ስራ፣ የከለከሉትን ተከልከል። ቀላል ዲን እኮ ነው። በቃ አማካሪ የለ፣ የንስሐ አባት የለ፣ ወንጀል ሰራ ማንም እንትን አያስፈልግም። ቀጥታ ከአንተና ከአላህ መሀል ማንም አይገባብህም። ማንም ሳይሰማብህ ለማንም ሳትናገር يا رحمن ሰው ነኝ አጥፍቻለሁ፣ ደካማ ነኝ፣ ለማን ትተወኛለህ? ይቅር በለኝ ካልክ አላህ ይቅር ይልሃል። ማንም አያስፈልግም። በአንተና በአላህ መካከል ማንም አይገባም። ሁሉ ነገር በአንተና በአላህ መሀል ነው የሚያልቀው እና እንዲህ አይነት ልምድ አይኖርክ። بارك الله فيك። ራስን በእውቀት አንጽ። ኢንሻላህ በውስጥም እናወራለን። ኢንሻላህ በቴሌግራምም ቆይ ስልክ እንለዋወጣለን። ኢንሻላህ ለእኛም ጥሩ ትምህርት ሰጥተናል። እዚህ ጋር ያሉ ሰዎችም ጥሩ ትምህርት ሰጥተናል። ኢንሻላህ ከሚገቡ ሰዎች ካሉ ይግቡ። በጣም አህባሾች እየተንቀሸቀሹ ነው እና ከፈቀድክልን ረቂቅ ነው ቢገቡ እየተንቀሸቀሹ ምን እንደሆኑ እንጃ።
እኛም ጋር
ሰላም አለይኩም።
አንተ እየተንቀሸቀሸ።